የአሜሪካው ፕሬዝደንት ዶናልድ ትራምፕ ወደ ፕሬዝደንትነት መንበር ከመምጣታቸው አስቀድሞም ቢሆን ሀገራቸው ለዩክሬን በገፍ የምታደርጋቸው ድጋፎች ሲያንገበግባቸው ኖሯል። ፕሬዝደንት ሆነው ስራቸውን ከጀመሩበት ጊዜ አንስቶም ለእነዚህ ዋሽንግተን በወታደራዊ የሚሆን ሌሎች መስኮች ላደረገቻቸው ድጋፎች ዩክሬን ብርቅዬ ማዕድናቷን ታቀርብ ዘንድ አበክረው ሰርቷል። የቢቢሲ መረጃ እንደሚጠቁመው ዩክሬን የዓለማችንን 5% ወሳኝ የሚባሉ ጥሬ ዕቃዎችን ይዛለች። ከእነዚህ መካከል ለኤሌክትሪክ መኪኖች ባትሪ መስራት የሚያስችል የተረጋገጠ 19 ሚሊዮን ቶን ግራፋይት ክምችት አላት። ከዚህ በተጨማሪም የጦር መሳሪያዎችንና በዘመናዊው ዓለም እጅግ ተፈላጊ የሆኑ ቁሶችን ማምረት የሚያስችሉ ብርቅዬ ማዕድናትንም በምድሯ ይዛለች። በእርግጥ ከነዚህ መካከል የተወሰኑት አሁን በሩሲያ እጅ ናቸው። የዩክሬን ባለስልጣናትም 350 ቢሊዮን ዶላር የሚያወጡ ማዕድናት ክምችት አሁን ላይ በሩሲያ በተያዙ ግዛቶች ውስጥ ይገኛሉ ብሏል። ከሰሞኑም የሩሲያው ፕሬዝደንት ቭላዲሚር ፑቲን በእነዚህ ማዕድናት ዙሪያ ከሀገራት ጋር በጋራ ለመስራት ፍላጎት እንዳላቸውም ሲናገሩ ተደምጧል።
Там тоже есть запасы определенные.
የተወሰኑ ብርቅዬ ማዕድናት አሉ። በዚህ ዙሪያ አሜሪካን ጨምሮ ከወዳጆቻችን ጋር ለመስራት ዝግጁ ነን።
እናም ትራምፕ ስለ ዩክሬን ማዕድናት ሲያነሱ እንዲሁ አይደለም። ትናንትና የአሜሪካው ፕሬዝደንት ይፋ እንዳደረጉት ሀገራቸው ለዩክሬን ከ300 ቢሊዮን ዶላር በላይ ሰጥታለች። የአሜሪካ መንግስት መረጃዎች ግን ጦርነቱ ከተጀመረበት ጊዜ አንስቶ አሜሪካ 174 ቢሊዮን ዶላር ድጋፍን ማድረጓን ያሳያሉ። ዘለንስኪም ቢሆኑ ትራምፕ የጠሩትን ቁጥር ያህል ዩክሬን ከአሜሪካ እንዳላገኘች ደጋግሞ ሞግቷል። የሆነ ሆኖ ትራምፕ ያንን ገንዘብ ማስመለስ እንፈልጋለን ሲሉ ተደምጧል። እሳቸው እንደሚሉትም ከዩክሬን ጋር በሚደረስ ስምምነት የአሜሪካ ግብር ከፋዮች ገንዘባቸውን ከጭማሪ ጋር የሚያገኙ ይሆናል። ዶናልድ ትራምፕ አሁን የተሳካላቸው ይመስላል። ሁለቱ ሀገራት ከስምምነት ላይ ስለመድረሳቸውም ቢቢሲ አንድ የዩክሬን ባለስልጣንን ጠቅሶ ዘግቧል። ከሳምንት በፊት ግን ሁኔታው ሌላ ነበር። ባለፈው ሳምንት የኪየቭ ባለስልጣናት በዋሽንግተን በኩል የቀረበላቸውን 500 ቢሊዮን ዶላር የሚያወጣ የማዕድናት ስምምነት ውድቅ ማድረጋቸውን ተከትሎ በሁለቱ ወገኖች መካከል ያለው ግንኙነት ሻክሮ ነበር። የአሜሪካው ፕሬዝደንት ዶናልድ ትራምፕ እና የዩክሬኑ አቻቸው ቮሎዲሚር ዘለንስኪም ቃላት ሲለዋወጡ ከርመዋል። በወቅቱም የምንፈልገው የደህንነት ዋስትናን የሚያስገኝልን ስምምነት ነው፣ አሜሪካ ያደረገችልን ድጋፍም ትራምፕ ያሉትን ያህል አይደርስም ያሉት ዘለንስኪ ሀገሬን አልሸጥም ሲሉም ተደምጧል።
Це була моя пропозиція. Я дійсно, але я захищаю Україну. Я не можу продавати нашу державу.
ዩክሬንን እየተከላከልኩ ነው። ሀገሬን መሸጥ አልችልም።
በሀገራቸው በኩል ለኪየቭ በተደረገው ድጋፍ ምትክ ብርቅዬ ማዕድናቷን ለመጠቀም የፈለጉት ትራምፕ ዩክሬንን አስመልክቶ ሲናገሩም ዘለንስኪ አምባገነን ናቸው አሉም። ዶናልድ ትራምፕ በወቅቱ እንዳሉት ቮሎዲሚር ዘለንስኪ በዩክሬናውያን መራጮች ዘንድ ያላቸው ቦታ የተሸረሸረ፣ የምርጫ ዘመናቸው የሚያበቃ፣ ምርጫ እንዲደረግም የማይፈልጉ አምባገነን ናቸው። ትራምፕ በወቅቱ ዘለንስኪ በፍጥነት የሰላም ስምምነት ላይ መድረስ ይኖርበታል፣ ካልሆነ ግን የምትተርፍ ሀገር አይኖረውም ሲሉም ተደምጠዋል።
A dictator without elections. Zelensky better move fast or he's not going to have a country left. Got to move, got to move.
ለሳቸው ቮሎዲሚር ዘለንስኪ ትልቅ ስህተት የሰራ፣ በዚያ ስራውም የዩክሬን ከተሞች የወደሙበት፣ ሚሊዮኖችም የሞቱበት መሪ ነው። ታዲያ አሁን ይህ ሁሉ አልፎ ሁለቱ ሀገራት ከስምምነት ላይ ደርሰዋል። ቀጣይ ትራምፕ ስለ ዘለንስኪ ምን ይሉ ይሆን የሚለው ግን ይጠበቃል። አሶሺየትድ ፕሬስ ሶስት ከፍተኛ የዩክሬን ባለስልጣናት አረጋገጡልኝ እንዳለው ከሆነ ዩክሬንና አሜሪካ ሰፊ የሆነ የኢኮኖሚ ስምምነት ላይ ደርሰዋል። ይህ ስምምነት ደግሞ የኪየቭ ብርቅዬ ማዕድናትንም ያካትታል። ከዚያ በተጨማሪ ሁለቱ ሀገራት የዳግም ግንባታ ኢንቨስትመንት ፈቃድን ለማቋቋም ተስማምተዋል። ከባለስልጣናቱ መካከል አንደኛው እንዳሉት ስምምነቱ አስቸኳይ ወታደራዊ ድጋፍን የምትሻው ዩክሬን ከአሜሪካ የሚደረግለት ድጋፍ እንዲቀጥል ያደርጋል የሚል እምነትን ይዛለች። እናም ይህንን ስምምነት አርብ ዕለት ይፈርማሉ ተብሎ ይጠበቃል። ለዚህ ደግሞ ዘለንስኪ ወደ ዋሽንግተን ተጉዘው ትራምፕ ጋር እንዲገናኙ የሚያስችሉ እቅዶች እየተዘጋጁ ነው። መሪዎቹ እስኪፈርሙ ግን ስምምነቱ ተጠናቀቀ ማለት አይደለም። የቮሎዲሚር ዘለንስኪ የአሜሪካ ጉዞ ስምምነቱን ከመፈረም ባሻገር ፕሬዝደንቱ ከአሜሪካ አቻቸው ጋር ወታደራዊ ድጋፎች በሚቀጥሉበት ሁኔታ ዙሪያ እንዲመክሩ እድልንም ይፈጥርላቸዋል። ቢቢሲ ከዩክሬን ምንጮች ያገኘው እንዳለው መረጃ ዋሽንግተን እጅግ አስቸጋሪ ናቸው ከተባሉና በጦርነት ለደቀቀችው ዩክሬን ካቀረበቻቸው ጥያቄዎቿ አፈግፍጋለች። አብዛኞቹ የስምምነቱ ዝርዝሮችም ተጨማሪ ድርድሮችን የሚጠይቁ ጭምር ናቸው። ዩክሬን የደህንነት ዋስትናን ደጋግማ ስታነሳው የነበረው ጥያቄ ግን አሁንም በእንጥልጥል ያለ ነው። አዲሱ የስምምነት እቅድም በግልጽ ያስቀመጠው ነገር የለም።